አለምፀሐይ ሌሊሳና ተስፋዬ እንዳለው የአዲስ አበባ ከተማ ነዋሪ ናቸው። ሁለቱ ግለሰቦች የዲጂታል መታወቂያ ለመውሰድ ምዝገባ እያካሄዱ አግኝተናቸዋል። የዲጂታል መታወቂያ የሚፈልጉትን አገልግሎት በተፋጠነ መንገድ እንዲያገኙ ጠቀሜታ አለው ብለዋል። ጊዜያቸውን ለመቆጠብና በአግባቡ ለመጠቀም እንደሚያስችላቸውም ተናግሯል።
ከተለያዩ የንግዱ ህብረተሰቦች ጋር፣ ለምሳሌ ከባንክ ጋር፣ ከተለያዩ አካላት ጋራ አብሮ የመስራቱን ነገር initiate እየተደረገ ነውና ሁሉም ሰው ቀለል ያለ information ነው፣ ድካምን የሚያቀል ነው። ሙሉ የዛን ሰው identity የሚይዝ ተጨባጭ መረጃ ስለሆነ በጣም ጠቃሚ ነገር ነው ብዬ ነው የማስበው።
ይህን ቴክኖሎጂ ተጠቅሞ ስራውን እያቀላጠፈ አገልግሎቶችን እንዲያገኝ፣ አገልግሎት ሲያገኝ ደግሞ ዘመናዊ አሰራር ጋር ራሱን adapt ያደርጋል። ከዛ ባሻገር ደግሞ ጊዜውን ይቆጥባል፣ ገንዘቡን ይቆጥባል። ለራሱም security ጥሩ ነው።
በሀገር አቀፍ ደረጃ የዲጂታል መታወቂያ ትግበራ በዛሬው ዕለት ይፋ ተደርጓል። የብሔራዊ ዲጂታል መታወቂያ ፕሮጀክት ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ አገልግሎት ሰጪ ተቋማትና ህብረተሰቡ ዘመናዊ አሰራር እንዲተገብሩ እገዛ ያደርጋል ብለዋል።
ዋናው የምንሰጠው አገልግሎት በአገልግሎት ሰጪና በደንበኛው መሀል መተማመን መፍጠር ነው። ብዙ ጊዜ በአካል መምጣት የሚያስፈልግህ፣ በአካል መጥተህ መፈረም የሚያስፈልግህ፣ ብዙ ጊዜ አንተ በአካል ከሌለህ አገልግሎት ሰጪው ማወቅ ስለማይችል ነው። አንተ ነህ ወይስ ሌላ ሰው ነው፣ ይሄን ከማን ጋር ነው የማወራው የሚለው ማወቅ አይችሉም። Digital ID ግን በሌለህበትም ኢንተርኔት ካፌም ሆነ መፈረም ትችላለህ። ኢንተርኔት ካፌም ሆነ አገልግሎት ማግኘት ትችላለህ። ግዴታ የሆነ ቢሮ መሄድ የለብህም። ወይም ስልክ ላይ ሆነ አገልግሎት ማግኘት ትችላለህ። ባጭሩ የዲጂታል ኢኮኖሚ፣ የ digital transformation ለሚባለው አንድ እንዲቆም የሚያደርገው አንድ እግሩ እሱ ነው ማለት ነው።
በቀጣይም የተጠናከረ ስራ እንደሚሰራ አብራርተዋል።
እስከ 2018 70 ሚሊዮን ነው ያልነው። በዛ ጊዜ ውስጥ 70 ሚሊዮን እንዴት ነው የምናዳርሰው? በመዝጋቢ አካላት private sector ኡን ለመጠቀም ነው። ማንኛውም የንግድ ፍቃድ ያለው ለመመዝገብ እዚህ ዲጂታል ስራ ላይ አብሮን partner ለማድረግ የሚፈልግ ተቋም ሁሉ የምናወጣው መስፈርት ይኖራል። በመስፈርት መሰረት ሁሉም ከኛ ጋር አብረው መስራት ይችላሉ። ሰው በመዘገቡ ቁጥር ትርፍ እንዲያገኙ ስርዓት እየዘረጋ ነው።
በስነ ስርዓቱ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው የጤና አገልግሎት ተደራሽነትን ለማስፋት አይነተኛ ሚና አለው ብለዋል።
እንደ ጤና ሴክተር ዲጂታል ጤና ብለን የጀመርነውን የፍኖተ ካርታ ትግበራ ከማሳለጥ አኳያ ትልቅ አስተዋጽኦ ይኖረዋል። ከዛም ባለፈ ለምሳሌ ጤና ባለሙያዎችንም ብናስብ በርካታ ጤና ባለሙያዎች በየጊዜው license ወይም ምዝገባ ተደርጎላቸው ነው ወደ አገልግሎት የሚገቡት። በየ5 ዓመቱም ያንን ያሳድሳሉ። ይህንንም ስርዓት እንግዲህ unique መለያ ወይም መለያ ቁጥርም ስለሌላቸው ራሱ እዛ ላይም አሉታዊ ተጽዕኖ አለው። ይሄንን digitize የማድረግ human resource information system ብለን የጀመርነው ትግበራ አለ። እሱ ደግሞ በዚህ ቢደገፍ የበለጠ በደንብ የቁጥጥር ስርዓቱንም ጥሩ ጠንካራ system ከመዘርጋትም አኳያ በርካታ ጠቀሜታዎች ይኖሩታል ማለት ነው።
የዲጂታል መታወቂያ በሙከራ ደረጃ በተለያዩ አካባቢዎች የተከናወነ ሲሆን እስካሁንም ለ125 ሺህ በላይ ሰዎች ምዝገባ ተካሂዷል።